ሁሉ አማን ነው። ቦምባስቲክ ሰላም ብያለሁ። እንዴት ናችሁ? ምን አዳዲስ ነገሮች አሉ? በዋነኛነት ሶስት አጠር አጠር ያሉ ነገሮችን ተናግሬ ለመውጣት ነው የመጣሁት። እንደተለመደው ሰላምታዬ በአይነት በአይነት ይድረሳችሁ። ያው እንግዲህ እንደምታውቁት እኔ ሰላምታ በጅምላ አላቀርብም። በሰላምታ በጅምላ መቅረብ አለበት የሚልም እምነት የለኝም። ትክክል አይደለም፣ ትክክል አይደለም። ሰላምታ በጅምላ ማቅረብ የለብንም። በቀን ውስጥ ለአጭበርባሪውም፣ ለሌባውም፣ ለገዳዩም፣ ለምስኪኑም፣ ለሰባኪውም፣ ለአሕዛቡም አንድ አይነት ሰላምታ መቅረብ አለበት የሚል እምነት አለኝ የለኝም። ለየት ያለ ሰላምታ ነው መድረስ ያለበት የሚል እምነት አለኝ። ቢያንስ በዚህ ልዩነት መኖር አለበት የሚል እምነት አለኝ። እሺ፣ እንዴት ናችሁ? Screen ኤ እየጠቆረ ነው፣ ለምን እንደሆነ አላውቅም። Tap tap እያደረጋችሁ tap tap እስኪ። እሺ፣ ምሁራን ሰላምታ ይድረሳችሁ፣ ጨዋዎች ሰላምታ ይድረሳችሁ፣ የሰዎችን ችግር የምትፈቱ ሰዎች፣ ሰዎችን የምትረዱ ሰዎች ሰላምታ ይድረሳችሁ። እንዴት ናችሁ? አላችሁ ወይ? ተስፋችን በእናንተ ነው። ብዙ ጊዜ እንደምናገረው ተስፋችን እነዚህ በምሁራኖች ነው፣ በሚያሰላስሉ ሰዎች ነው እና ሰላምታ ይድረሳችሁ። እግዚአብሔር እድሜ ጤና ይስጣችሁ። እንደናንተ ባይሆን ኖሮ እኛ ድሮ በቃ ድሮችን ምድር ለቀን እንሄድ ነበር። ከነማ ጋር ትኖራለህ? ስለዚህ ሰላምታችን ይድረሳችሁ። ነጋዴዎችም እንደዚሁ ሰላምታ ይድረሳችሁ። ሰባኪዎች ራሱ ሰላምታ ይድረሳችሁ። ቁም ነገር አንድ ሁለት ቪዲዮ ሰርቻለሁ። በተለይ አፍሪካውያንና የተቀረው ዓለም አኗኗራችን እያያችሁ እንደሆነ ተስፋ አድርጋለሁ። የተቀሩት ዓለም ሰዎች በቴክኖሎጂ ጉዳይ ላይ busy ሆነዋል። የሚሰሩትን የሚያገኙትን ግኝቶች እያሳዩዋችሁ ነው። በተቀረው ደግሞ እኛ ሀገር ስትመጡ ያው ሰዎች ምስኪኖችን ያው እናንተን እዚህ ውስጥ comment ላይ ያላችሁትን በቲራ የሚጥሉ፣ በጃኬታቸው በንፋስ የሚጥሉ፣ እፍ እያሉ አመድ ላይ የሚያንከባልሉ ብዙ ሰባኪዎች አሉና ትውልዱን ቴክኖሎጂ አስተምሩት፣ ትውልዱን ከችግር የሚወጣበትን መንገድ አስተምሩት ለማለት ነው። ዋነኛነት ሃይማኖት ወይም ደግሞ የሰዎችን እምነት ለማንቋሸሽ ሳይሆን ልዩነቱን ለማሳየት ነው። ይቀጥላል። እሺ፣ ለሁላችሁም ሰላምታ አድርሻለሁ። ለነጋዴ፣ ለደላላ፣ ለማጅራት መቺ ተሳዳቢዎች ለሁላችሁም ሰላምታ ይድረሳችሁ ብያለሁ። እሺ፣ አዲስ አበባ ውስጥ ለመጀመሪያ ያህል አዲስ አበባ ውስጥ የአዲስ አበባ ነዋሪዎች እያማረሩ ነው። ስለ እውነት ለመናገር ትክክለኛ አዲስ አበባ ልጆች ያው እንደምታውቁት ትክክለኛ አዲስ አበባ ልጆች እዛው ተወልደው ከቅመቅመ አያታቸው ጀምሮ እዛው ተወልደው የኖሩ የአዲስ አበባ ልጆች በአሁን ሰዓት ይቆጠሩ ቢባል 1000 አይሆኑም፣ 1000 አይሆኑም። ዝም ብሎ ከሌላ አካባቢ የሄዱ ሰዎች በስም ያው አዲስ አበባ ተወልደን አደግን በሚለው እንግዲህ እንደዚህ social media ላይ ሲያጣቡ ታውቃላችሁ። የሆነው የአዲስ አበባ ነዋሪዎች ሽንታችንን ምንሸናበትን ቦታ አጣን እያሉ ነው። ሽንታችንን ምንሸናበትን ቦታ አጣን። ሰምታችኋል? ይሄን ሽንታችንን ምንሸናበትን ቦታ አጣን። አንድ ውሃ ሽንት ለመሽናት ይሄ መንግስት 20 ብር ነው እያስከፈላቸው ያለው። በዚህ የተነሳ ውሃ መጠጣት ሁሉ ፈራን እያሉ ነው። አላችሁ አዲስ አበባ ውስጥ። እኔም በሁለት መንገድ ነው የማየው። አንደኛ እኛ ኢትዮጵያውያን ብቻ ነን መንገድ ላይ ሱፍና ከረባት አስረን በኩራት የሰው አጥር ላይ ምንሸና። የሰው አጥር ላይ ይሸናሉ እኮ ኢትዮጵያ፣ ታውቃላችኋል። እኔ አስታውሳለሁ አንዴ ቤት ውስጥ ተቀምጠን ተሰብስበን ቡና ማዘር እየጠጣች ተሰብስበን ቁጭ ብለን አንዱ ሰውዬ አጥራችን ላይ ሸዋ እያደረገ ይሸናል እና እንዴ ደንግጠን ማን ነው ምናምን ማን ነው ምናምን አለች ማዘር። ማዘር እየባኩትን ወጥሮኝ ነው ተቸግሬ ነው ምናምን ብሎ ቆሞ ያወራል። እንዴ አንተ ቆመ ታወራለህ እንዴ ደግሞ ሰው አጥር ላይ የሸና ሲባል በእናታችሁ ቸግሮኝ ነው ሰላም ናችሁ ግን በቃ ወሬ ቀጠለ። ብቸኛ የሰው ንብረት ላይ ብቸኛ መንገድ ላይ ምንሸና እኛ ነን። ታውቃላችኋል። ቦታ ደግሞ አንመርጥም። በነገራችን ላይ እንደ ህዝብ ስርዓት የለንም። ይሄ የመጀመሪያው ነገር ነው። ስርዓት የለንም። ትልቁ የኛ ይሄ ማህበራዊ እሴቶቻችን የተናጋበት ዋነኛው ምክንያት ቴዳ ሰላምታዬ ድረስ እንዴት ነው ቴዶ? አዋሳ ስትሄዱ ቴዲ ቤት የሚገርም ቤት ነው፣ የሚገርም ቤት ነው። ሳትጎበኙ እንዳትመጡ። አዋሳ ሄዳችሁ ቴዲ ቤት ሳትጎበኙ እንዳትመጡ፣ ነውር ነው። እስኪ አዋሳ ሄዳችሁ አላችሁ በቅርብ? ቴዲ ነው የነገረን ብላችሁ ሂዱ። በግማሽ ይቀንስላችኋል፣ ይንከባከባችኋል። የወንድሜ ቤት ነው። አዋሳ ሄዳችሁ ቴዲ ቤት ሳትሄዱ እንዳትመጡ፣ በጣም እንዳትመጡ፣ ነውር ነው። ቁም ነገር። እኔ ደግሞ ታውቃላችሁ አንድ ነገር ዝም ብሎ ነገር አልነግራችሁም፣ ትክክለኛ ነገር ነው የምነግራችሁ። ሄዳችሁ በእኔ ይሁንባችሁ፣ በእኔ ይሁንባችሁ። ስለዚህ ሐዋሳ ስትሄዱ ቴዲ ነግሮናል፣ ቴዲ ሐዋሳ ነግሮናል፣ የቴዲ ቤት የት ነው ምናምን ብላችሁ ጠይቃችሁ ንገሩት ለባለቤቱ፣ ቴዲ ነግሮን የመጣ ነው ብላችሁ፣ እሱም ባለቤቱም ቴዲ ነው። በጣም የሚገርም የሚገርም ቤት ነው። እሺ፣ በጣም በጣም ያስተናግዳችኋል። በጣም የሚገርም ቤት ነው። ስለዚህ የኔ ቤት አድማጮች እዛ ስትሄዱ አደራ። እና አዲስ አበባ ውስጥ 20 ዶላር፣ 20 20 ብር ይቀበሏቸዋል። መንግስት ነው የሚቀበላቸው። የቡኖ በደሌ የሚደግፈው መንግስት ነው የሚቀበላቸው። እኔ በሁለት መንገድ ነው ማየው፣ ቁም ነገር በሁለት መንገድ ነው ማየው። አንደኛ እንደምታውቁት እንደ ህዝብ አንድ ሁለት ሶስት ሰው በግለሰብ ደረጃ ስርዓት አለን። እንደ ህዝብ ግን ስርዓት የለንም። እኛ ታውቃላችሁ አይደል? ከሌላው ዓለም እኛ በተወሰነ መንገድ የሚለየን ethics የሚባል ነገር የለንም። ታውቃላችሁ ይሄን በዚህ የሚከራከራለ ስነ ምግባር የለንም። እኛ ስነ ምግባር እንኳን ሰው ሀገር እንኳን ስንመጣ እንኳን ስነ ምግባር ኢትዮጵያዊ መንገድ ላይ ከጀርባ ታያለህ። ነገር ከ1000 ሜትር ርቀት ኢትዮጵያዊ ወደዛ የሚሄደውን ኢትዮጵያዊ ለይተህ ታውቃለህ። ወይ ሳር ይረግጣል፣ ወይ ቀይ ሳይበራ ዝም ብሎ በዜብራ ይሻገራል፣ ወይ ጀንፈል ጀንፈል እያለ መሀል መንገድ ላይ መኪና የሚሄድበት መንገድ ላይ ወይ ሳይክል የሚነዳበት መንገድ ላይ ይሄዳል። በግለሰብ ደረጃ ጨዋዎች አላችሁ፣ ስነ ምግባር አላችሁ። ግን አብዛኞቻችን that's why እኮ እኛ እኮ ማህበራዊ እሴቶቻችን ወገቡ የተሰበረ ነው የሚባለው ለዛ አይደል እንዴ? ስርዓት የለንም። ለዛ ነው እኮ የአድዋው ተወላጅ ነጋድራስ ገብረሕይወት ባይከዳኝ ስርዓት ከሌለው ብዙ ህዝብ ስርዓት ያለው ጥቂት ህዝብ ይሻላል ያሉት፣ ይበልጣል አሉ። Discipline is very important። በነገራችን very important discipline። ይሄን ታውቃላችሁ። እንደ ህዝብ ነው እኮ የምላችሁ፣ እንደ ህዝብ እኛ ስርዓት ይጎለናል። እና አንዳንድ ጊዜ ቤታችሁ ተው፣ ከተማውን ተው፣ ቤታችሁን እኮ አጽድታችሁ ዛፍ ተክላችሁ አጥራችሁ በጣም ውብ ሆኖ ያን እያየ መጥቶ ሱፍ የለበሰ ሰውዬ ላጃውን አውጥቶ ይሸናባችኋል። አጥራችሁ ላይ ይሸናል። እዚህ ጋር መሽናት ውሻ፣ እዚህ ጋር የሚሸናው ውሻ ብቻ ነው ብላችሁ እንኳን ብትጽፉ ግራ ገብቷችሁ ለዛሬ ውሻ ነኝ ብሎ የሚሸና ኢትዮጵያዊ ብቻ ነው። በዚህ የሚከራከራል። በዚህ የሚከራከራል። እኔ ያሳፍረኛል። ቁም ነገር እኔ ያሳፍረኛል። እኔ ያሳፍረኛል። ቁም ነገር social media አጠቃቀማችንን ተመልከት። የመጨረሻ ጋጠ ወጦች ነን አብዛኞቻችን። ሰው ገና live ሲገባ እኮ፣ ሰው ገና live ሲገባ እንዴት ነህ፣ ሰላም ነህ ምናምን እኮ ነው። እንዴት ነው ዛሬ topic ኡ ምንድን ነው? እኔ ጋር በአንጻራዊነት የኔ ቤት ሰዎች ትሻላላችሁ። እንዴ ሌላ ቦታ እኮ ጉድ ነው የምታዩት እኮ። ሰው ገና live ሲገባ እንዴት ነው ዛሬ topic ኡ ምንድን ነው? ወንድማችን የሚያወያየን ነው ወይ መረጃ ልትነግረን ነው ወይ ምናምን፣ እንዴት ነህ ውሎ ሰላም ነው ወይ የእንትንን ጉዳይ አየህ ወይ ምናምን ነው የሚቀድመው። ካለ ዛሬ አይታችሁት የማታውቁ ሰውዬ እናትን እንዲህ ላርጋት ይላል። ገና ስትገቡ እናትን እንዲህ ላርጋት፣ ምን ልታወራ ነው የመጣው? እናትን እንዲህ ላርጋት። Live መግባት ምን ብርቅ መሰለህ እንዴ? የእንትን ልጅ ምናምን። ይሄ አሳሳቢ ጉዳይ ነው። ስለዚህ መሰራት አለበት። የማህበረሰብ ስነ ምግባር በጣም በጣም ጠቃሚ ነው። በጣም በጣም ጠቃሚ ነው። በጣም ጠቃሚ ነው። ሰው ሀገር ስትመጡ ለምሳሌ አሁን ነጋድራስ ገብረሕይወት ባይከዳኝ ስነ ምግባርን የተለማመዱ ካላችሁ የ20 ዓመት ሰው በነበረበት ሰዓት በስደት ጀርመን ሄደው ነበር። የአድዋ ሰው ናቸውና ጀርመን ሄደው የጀርመናውያንን አኗኗር ተመለከቱ፣ ገረማቸው። የድሮ ጊዜ ምሁራኖች ሰው ሀገር በስደት የሚሄዱ፣ ለስራ የሚሄዱ ያዩትን ነገር ወደ ሀገራቸው ማምጣት ይፈልጋሉ። Okay፣ ጀርመናውያን እንዴት ነው የሚኖሩት? Wow፣ መንገዳቸው፣ ዛፍ አተካከላቸው፣ የመኪናው መንገድ፣ የእግረኛው መንገድ፣ ስነ ስርዓታቸው፣ የፖሊሱ institution ኦቻቸው እንዴት ነው የተገነቡት? ይህንን ነው ጽፈውልን ያለፉት። ለዛ ነው ነጋድራስ ገብረሕይወት ባይከዳኝ ህዝብና የመንግስት አስተዳደር የሚል መጽሐፍ የጻፉት። በአሁን ጊዜ የሚሰደድ ዶክተር እሳ፣ በአሁን ጊዜ የሚሰደድ ኢትዮጵያዊ ምሁር የሚባለው እሳ አሜሪካ፣ Europe ወይም ሌላ ሀገር ሄዶ፣ አውስትራሊያ ወይ የሆነ ሀገር ይሄድና እስኪ እንዴት ነው የሚመላለሰው? ሌላ ነገርኳቸው። አሁን በዛ ዘመን በነገራችን ላይ ነጋድራስ ገብረሕይወት ባይከዳኝ የ19ኛው ክፍለ ዘመን ኢትዮጵያዊ ምርጥ ምሁር ናቸው። የዛ በ20ኛው ክፍለ ዘመን የነበሩ ምሁራኖች እነ ህሩይ ወልደ ስላሴን አይታችኋል። ወደ ለንደን እንግሊዝ ከሄዱ በኋላ ሄደው ከንጉሱ ጋር በተሰደዱበት ሆነው እኮ ይጽፉ ነበር እንግሊዝ ውስጥ ዜጎች እንዴት እንደሚኖሩ። እነ ጸሐፌ ትእዛዝ አክሊሉ ሀብተወልድ ወደ ኖርዌይ፣ ወደ አሜሪካን ሀገር ኒውዮርክ በሚወጡበት ጊዜ፣ ለተለያዩ ለተባበሩት መንግስታት ስብሰባ በሚወጡበት ጊዜ ስነ ስርዓት እያዩ ለሀገራቸው ይሰብኩ ነበር። ቁም ነገር ያን ይሹ ነበር። በቃ እንደ አንተ Europe ሄደህ አይተህ የአውሮፓውያንን አኗኗር ለሀገር ነው እንጂ መመኘት ያለብህ። የኛ ሀገር ምሁር እኮ ያላየውን ነው የኛ ህዝብ እንዲኖር የሚመክረው እኮ። ኒውዮርክ ይመጣል ለሆነ ትምህርት፣ የኒውዮርክ ወይም ደግሞ አሜሪካ ይመጣል፣ የአሜሪካ ህዝብ አኗኗሩን ምናምን ያህል፣ ከዛ በኋላ live ላይ ይገባል። አማራን አስወጣ፣ ቁረጠው፣ ኦሮሞን ጨርሰው። እናንተ ከሀገር ከወጣ በኋላ እኮ የኛ ምሁር ተብዬው እኮ ተንኮል ያለበት ሀገር እንዲህ አይነት ተንኮል አለ እንዴ ስትሉ የለም። ትግሬን ፍጨው እንዲህ እናንተ ብትሞቱ ይሻላችኋል። እኔ በጣም በ serious ነው የምነግራችሁ። እንዲህ ያላችሁ ሰዎች ብትሞቱ ይሻላችኋል። ትንሽ ፊደል የቆጠራችሁ ሰዎች፣ ማህበረሰባቻችን እንዴት መኖር እንዳለባቸው ማትመክሩ ሰዎች ቁም ነገር ብትሞቱ ይሻላችኋል። በጣም ነው የሚጎለን ያ ግብረገብ በቃ ስነ ስርዓት። እንዴት ሰው አውስትራሊያ ለሆነ ጉዳይ ለልምድ ልውውጥ ወይም ደግሞ ለስብሰባ ሄዶ በዛው የቀረ ሰውዬ አውስትራሊያ ሆኖ የሆነች ቤት ውስጥ ገብቶ ኢትዮጵያ ከነበረበት የተለየ እሳቤ ፈጥሮ እዛው አውስትራሊያ ማለት ነው። እንግዲህ አውስትራሊያ በጣም ያደገች ሀገር ናት። አሜሪካ በጣም ያደገች፣ ካናዳ ያደገች፣ Europe ያደጉ ናቸው። እንዴት በኦሮሞና በአማራ መካከል ያልነበረ ሌላ ችግር ይፈጥራል? እንዴት በትግራይና በአማራ መካከል ያልነበረ ሌላ ችግር ይፈጥራል? እንዴት በህዝቦቻችን መካከል እንዴ ምሁር ማለት እኮ የነበረውን ችግር at least የሚቀርፍ ነው አይደለ? የስነ ምግባር ለውጥ፣ የባህሪ ለውጥ ማምጣት ነው። ሁለተኛ ደግሞ ችግር ፈቺነት ማለት ነው። የኛ ሀገር ምሁር እኮ ተምሮ ከጨረሰ በኋላ፣ PhD ውን ከጨረሰ በኋላ የማናቀውን አዲስ ችግር ይፈጥራል። የማናቀውን ያልነበረ ችግር ይፈጥራል የኛ ሀገር ምሁር እና ይሄ መስተካከል አለበት አይመስላችሁም? በተለይ በተለይ ትንሽ የነቃችሁ ሰዎች ትልቅ ግዴታ አለባችሁ። ይሄ ውዴታ አይደለም፣ ግዴታ ነው። My friend፣ ግዴታ ነው። ምክንያቱም አንተ እግዚአብሔር ብሎ ይሁን በሆነ አጋጣሚ የውጭውን ዓለም አኗኗር አይተሃል። አገር ቤት ያለው ደግሞ ህዝቤ ደግሞ አያውቅም፣ ይሄን አኗኗር አያውቅም። ስለዚህ አንተ የተሻለ የምትለውን ሀገር ያየህ ሰውዬ ያን እድል ያላገኙ ሰዎች እንዴት የተሻለ ህይወት መኖር እንዳለባቸው፣ እንዴት ችግሮቻቸው መፍታት እንዳለባቸው፣ እንዴት ፖለቲካችን መስተካከል እንዳለበት መፍትሄ ነው እኮ ማምጣት ያለብህ። ምክር ሀሳብ ነው ማምጣት ያለብህ። እና ይሄን ያነሳሁት ለምንድን ነው? አዲስ አበባ ውስጥ 20 20 ብር ይከፍላሉ የአዲስ አበባ ከተማ ነዋሪዎች። ይህ 20 20 ብር ደግሞ በዝቶብናል፣ በዝቶብናል። ምክንያቱም በቀን ሶስቴ ከሸናን 20 ሲባዛ 3 60 ብር ነው። አንዱ እንደውም አማሮ የተናገረው ንግግር 100 ብር አይበቃንም አለ። 100 ብር አይበቃንም አለ። ድሮ 100 ብር ለታክሲ፣ ከዛ ለሻይ ቡና፣ ለቁርስ ምናምን ብላችሁ የምትይዙት ነገር ነበር። አሁን ሶስቴ በሸና 60 ብር፣ 90፣ አራቴ በሸና 80፣ አምስቴ ከሸና አምስት ጊዜ 20 100 ብር ነው። አምስት ጊዜ ከሸና።
ተወዷል አልተወደደም ለማለትም ግራ ገባኝ። አምስት ጊዜ ከየት ይመጣል? Okay፣ አራት ጊዜ ብትሸና 80 ብር ነው። ሶስት ጊዜ ብትሸና 60 ብር ነው የምትከፍለው። 60 ብር ሶስት ጊዜ ሸንተ መንገድ ላይ የሚሸኑ ሰዎች አንዳንድ ሺህ ብር ቢቀጡ፣ አንዴ የሸና 1000 ብር ቢቀጣ፣ ሁለቴ የሸና ቢኮላሽ፣ በቃ ታኮላሸዋለህ። መንገድ ላይ ከሸና ምን ሰው ሆነ አለ አንተ መሀል ከተማ ላይ ያርገበገብክ ከሸና አንተ ከተያዝክ፣ ሁለቴ ስትሸና ከተያዝክ መኮላሸት አለብህ የሚል እምነት አለኝ። ሁለቴ ከሸና። በተረፈ ግን መንገድ መንገድ ላይ በነፃ በነፃ ሽንታቸው የሚሸኑበት ነገር ቢዘጋጅ ወይም ደግሞ just support ለማድረግ እነዚያን የሚያጸዱ ሰዎች ደሞዝ ሊከፈላቸው ይገባል። የኛ ሰው ደግሞ ይሄ እንደምታውቁት ነው። የኛ ሀገር ወንዶች ታውቃላችሁ፣ እኔ ምን አይነት ችግር እንዳለብን አላውቅም። በርሜል የሚያክል ቀዳዳ ብታስቀምጡላቸው ይስታሉ። በርሜል የሚያክለውን ቀዳዳ ትተው ከጎን ነው የሚሸኑት መሬት ላይ። ምንድነው ችግራችን ግን? የኛ ሀገር ወንዶች የማይስቱት የሴት ልጅ ብልት ብቻ ነው። በተረፈ አሁን በርሜል የሚያክል ቀዳዳ ብታስቀምጡላቸው ይስታሉ። ውጭ ነው የሚሸኑት። ምንድነው ችግሩ? አነጣጥረ እንትን የምትለው የሴት ልጅ ብልት ውስጥ ብቻ ነው እንዴ ጎበዝ? ይሄ መሽኛ ነው ከተባለ እዛ ውስጥ ነው መሽናት ያለብህ። እንዴት ያለን ሰዎች ነን ግን? አይታችኋል። ብዙ ጊዜ ሽንት ለመሽናት የሚቀመጡ ቦታዎች እቃው በጣም ንጹህ ነው፣ ውጭው ግን በጣም ቆሻሻ ነው፣ ይሸታል ምናምን፣ ይንጠባጠባል ምናምን። ሬስቶራንት ብትሄዱ ሽንት መሽኛው አለ፣ መሬቱ አጠቃላይ ሽንት በሽንት ነው። ጠማማ ነውስ ምናልባት ሲገረዙ ተጣሞባቸው ይሆን? ስለዚህ እንዲህ ስሸና ወደዚህ ምሸና ከሆነ ጠጋ ብለህ ወደዛ ሽና እንዲህ እንዲመጣ። እኛ እኮ በሁሉ ነገር ቁም ነገር እውነቴን እኮ ነው የምነግራችሁ። እስኪ washroom ግቡ። እኔ ካለብኝ ይሉንታ አንጻር አንዳንድ ጊዜ ሬስቶራንት ስገባ ሰው ያበላሸውን ሽንት ቤት በማጽዳት ጊዜ እናጠፋለሁ። እንደዚህ አይነት ባህሪ ያላችሁ ሰዎች አላችሁ። ከእናንተ በፊት ተጠቅሞ የወጣው ሰው ያበላሸውን ቁጭ ብላችሁ እኮ አንዳንዴ ጽዳት ሰራተኛ የምትሆኑበት እኮ ጊዜ አለ። ምክንያቱም ከኔ ቀጥሎ የሚገባው ሰውዬ እንዴት ይለኝ ይሆን? እንዴት ባለ አይን ያየኝ ይሆን? ምክንያቱም እኔም ከኔ በፊት የገባውን ሰውዬ ይሄ ጤነኛ አይደለም እንዴ ምናምን አለው። ምናልባት እኮ ከሱ በፊት የገባው ሰውዬ ነው ያበላሸው። በተለይ ስብሰባ ወይ የሆነ ቦታ ሰው ቤት ሄዳችሁ ምናምን በጣም መከራ ነው። ቁም ነገር እኔ ሳልወድ በግዴ ጠርጌ አጽድቼ፣ ምክንያቱም ላለመዋረድ ማለት ነው። ከኔ በኋላ የሚመጣው ሰውዬ ምናምን ብሎ እንዳያይ መከራ እኮ ነው። ኢትዮጵያውያን በብዛት የሚጠቀሙበት መጸዳጃ ቤት እኮ መግባት እኮ መከራ ነው። እና 20 20 ብሩ ለአንድ ሽንት፣ ለአንድ ዙር ሽንት ውድ ነው ካለው የኑሮ ውድነት አኳያ። ስለዚህ እኔ አስማሚ ሀሳብ ላምጣ። ሽንት ለመሽናት ትኬት የሚገዛ ሰውዬ አንድ ቢመረቅለት ወይም ደግሞ በ5 ሰዓት ውስጥ ያ የሚቆርጠው ትኬት ለ5 ሰዓት የሚያገለግል ቢሆን ምን ማለት ነው? አንዴ ለመሽናት ስሄድ 20 ብር ከፍላለሁ። በ5 ሰዓት ውስጥ 5 ሰዓት ሳይሞላኝ ተመልሼ የመጣ ከሆነ ትኬት እያሳየው ብሸና ይሄ አስማሚ ይመስለኛል እንጂ በመጣው በገባው ቁጥር አንዳንዱ ችግር ያለበት ሊኖር ይችላል። ስለዚህ ይሄ ቢስተካከል ቢስተካከል የሚል እምነት አለኝ። ምክንያቱም እንዴ አንዳንዱ ውሃ መጠጣት የሚወድ አለ፣ አንዳንዱ ብዙ ብዙ ነገር የሚያደርግ አለና እኔ አሁን ውሃ ጠጣለሁ። ውሃ በደንብ ስጠጣ ምናልባትም በየአንድ ሰዓቱ፣ በዛ ላይ coffee የምትጠጡ ከሆነ ደግሞ ቶሎ ቶሎ ልትሸኑ ትችላላችሁ። እና ቢያንስ የሰዓት ገደብ ቢኖረው ትኬቷን ይዞ፣ አሁን እዚህ ሀገር ለምሳሌ በባስ የምትሄዱ ሰዎች ትኬት አንዴ ከገዛችሁ ከአንድ station እስከ ሌላኛው station እስክትሄዱ ድረስ ባስ ብትቀያይሩም ትኬቷ ታገለግላችኋለች። የሆነች gap አለች አይደል ትኬቷ ላይ።
ከባስ ወደ train ስትዛወሩ ያችኑ ቲኬት ነው የምታሳዩት። እና አንዴ አንድ ዙር ሽንት ለመሽናት ቲኬት የቆረጠ ሰውዬ በ5 ሰዓት ውስጥ ያችን ቲኬት እያሳየ ደጋግሞ ቢሸና ይሄ እንደ ሀሳብ ነው። እሺ፣ እንዴት ናችሁ? ይሄን ካልኩኝ በኋላ ሁለት ዜናዎችን ልናገርና አንድ የውጭ ጨምሬ እወጣለሁ። ህዝባዊ ወያኔ ሓርነት ትግራይ ካስታውሳላችሁ፣ ከዚህ ቀደም እኔ ጋር እንግዳ አድርጌ ለፕሮፌሰር ሕዝቅኤል ጋቢሳ አንድ ጥያቄ ጠይቄያቸው ነበረ። ይህንኑ ጥያቄ እዚሁ ቲክቶክ ላይ እኔ timeline ላይ post አድርጌላችኋለሁ። TPLF በታሪኩ አይቶት የማያውቅ ከባድ መሰንጠቅ አጋጥሞታል፣ ተዳክሟል። ይሄንን አመራሮችም ያምናሉ። እርስዎ ምን ይላሉ ብያቸው ጠይቄያቸው ነበር ፕሮፌሰር ሕዝቅኤል ጋቢሳ። እንደውም በጣም ይግረምህና TPLF ማለት Tigrayan People Liberation Front ነው ወይም ደግሞ ህዝባዊ ወያኔ ሓርነት ትግራይ ነው። አንዳንዶቻችሁ TPLF የትግራይ ህዝብ አድርጋችሁ ትወስዳላችሁ፣ ወይም ደግሞ ህወሓትን የትግራይ ህዝብ፣ እንደዚህ አይነት አባዜዎች አሉ። ይሄ መስተካከል አለበት። ገና እኮ እኔ አንዳንድ ጊዜ አሁን ፖለቲካ ስናወራ አሁን ይሄን ሁሉ የመነጣጠል ስራ እኮ ነው ጊዜ የሚፈጅብኝ፣ ታውቃላችሁ አይደል? TPLF ፓርቲ ነው፣ ፋኖ ታጣቂ ኃይል ነው፣ ኦነግ ታጣቂ ኃይል ነው፣ ብልጽግና የፖለቲካ ፓርቲ ነው፣ ኦህዴድ ፓርቲ ነው። አብዛኞቹ ፖለቲከኞቻችን ህዝብና ፓርቲን አይለዩም። ታውቃላችሁ አይደል? ሲያወሩ የኖሩት የትግራይ ህዝብና የአማራ ህዝብ፣ የኦሮሞ ህዝብና የትግራይ ህዝብ፣ የኦሮሞ ህዝብና የአማራ ህዝብ፣ ህዝብና ህዝብን ነው የሚያጋጥሙት። ይሄ ትክክል አይደለም። ፖለቲካ የምታወሩ ከሆነ ለሚመለከተው አካል ነው መጻፍ ያለባችሁ ደብዳቤያችሁን። ጉዳያችሁ ከ TPLF ጋር ከሆነ ህዝባዊ ወያኔ ሓርነት ትግራይ አለቀ። የትግራይን ህዝብ ትለቃለህ። ጉዳይ ከፋኖ ጋር ከሆነ ከፋኖ ጋር፣ ጉዳይ ከአብን ጋር ከሆነ ከአብን ጋር፣ ጉዳይ ከሳልሳይ ወያኔ ጋር ከሆነ ሳልሳይ ወያኔ፣ ጉዳይ ከስምረት ጋር ከሆነ ከስምረት ጋር። እራሱ የፓርቲ ሰዎች እኛና ህዝባችን አንድ ነን ቢሉ እንኳ አንድ አድርገህ ፖለቲካ መስራት የለብም። ይሄ ነውር ነው። ጉዳይ ከኦህዴድ ጋር ከሆነ ከኦህዴድ ጋር የኦሮሞን ህዝብ ትለቃለህ። ጉዳይ ከብልጽግና ጋር ከሆነ ከብልጽግና ጋር። በጣም መከራ ውስጥ ነው የገባ ነው። ህዝብን እንደ ህዝብ ተናጋሪውም አያፍርም። እኛ እያለ ያወራል። ብቻውን ነው የመጣው። እኛ እንደ አማራ ከኦሮሞ ህዝብ ጋር ማን አንተ አንድ ግለሰብ ነህ። አማራ ህዝብ አልወከለህም፣ የኦሮሞ አልወከለህም፣ ትግራዊ አልወከለህም። ህዝብ መሬት ላይ ያለውን ህዝብ ትለቃለህ። እኔ ይሄን ነው ገና እኮ እዚህ scratch ላይ ነው ያለነው እኮ። በነገራችን ላይ የኔ ሀሳብና የአብዛኞቹ፣ ሁሉንም ማለት አይደለም። አብዛኞቹ፣ በጣም አብዛኞቹ እግዚአብሔር የባረካቸው ጎበዝ ቁጭ አድርገው የሚያስተምሩን ብዙ ፖለቲከኞች አሉ። ስለ እውነት ለመናገር ሁሉም አይደለም። አብዛኞቹ ግን ገና እንዴት ማውራት እንዳለባቸው እንኳን አያውቁም። በነገራችን ላይ መሰረታዊ የአወራር ስነ ስርዓት እንኳን የላቸውም። አወራር እንኳን አይችሉም፣ አያፍሩም። የኦሮሞ ህዝብ ምናምን ብሎ እንደ ህዝብ ሲያወሩ አያፍሩም። አንዳንድ ጊዜ ሲያወሩ ስታያቸው ስለ አንድ ሰው ስለ ሁለት ሰው የሚያወሩ ይመስሏቸዋል። ስለ 50 ስለ 40 ሚሊዮን ህዝብ ነው። የትግራይ ህዝብ፣ የአማራ ህዝብ እያሉ ያወራሉ እዚህ social media ላይ እና ይሄ መስተካከል አለበት። Okay፣ ጉዳዩ ወደ TPLF ጋር ሳዞረው የህዝባዊ ወያኔ ሓርነት ትግራይ TPLF 1968 ላይ የተመሰረተ ፓርቲ ነው። ጥያቄዎቻቸውን ወይም ደግሞ የትግራይ ህዝብ ጥያቄ ነው ብሎ ያመኑትን በትጥቅ ትግል ለመመለስ ጃንሆይ ከስልጣን ከተወገዱ በኋላ የተመሰረተ ፓርቲ ነው። ታውቃላችሁ። ይሄ ፓርቲ ብዙ ጊዜ መንገጫገጭ አጋጥሞታል። ፕሮፌሰር ማን ናቸው? ስማቸው ጠፋብኝ በእናታችሁ። ሕዝቅኤል ጋቢሳ ከኔ ጋር በነበራቸው ቆይታ ህዝባዊ ወያኔ ሓርነት ትግራይ በታሪኩ አጋጥሞት የማያውቅ፣ አመራሮችም ራሳቸው እንዳመኑት እንዲህ ያለ መሰንጠቅ ገጥሞት አያውቅም እና እርስዎ ምን ይላሉ ስላቸው በጣም የሚገርም ምላሽ መልሰውልኛል። ይህን እዚህ ፖስቼዋለሁ። ባይገርምህ ህዝባዊ ወያኔ ሓርነት ትግራይ ወይም ደግሞ TPLF እንደውም ከምን ጊዜም በላይ ጠንካራ አቋም ላይ ነው ያለው አሉ። ይህን ጥያቄ ከጠየኳቸው 4 ወር ወይ 5 ወር ይሆናቸዋል። በዛው interview ላይ ሕዝቅኤል ጋቢሳ አንድ ሁለቴ ስጠይቃቸው ለማስረዳት ሞክረዋል። ትንሽ back and forth ማድረግ ነገር ነበረ። አሁን ላይ ሆናችሁ ስታስቡት ህዝባዊ ወያኔ ሓርነት ትግራይ ፕሮፌሰር ሕዝቅኤል ጋቢሳ የተናገሩት ሳይሆን እኔ ያልኩት ነው ትክክሉ ማለት ነው። ወይም ደግሞ እንደ አብዛኞቻችን even የትግራይ ብሔር ተወላጆች እንኳን የሚያምኑት ነገር ነው። ለምንድን ነው ህዝባዊ ወያኔ ሓርነት ትግራይ በታሪኩ አጋጥሞት የማያውቀው ችግር የገጠመው ያላችሁ እንደሆነ፣ የመጀመሪያው ነገር ፓርቲ ውስጥ እጅግ ሲበዛ አምባገነን የሆኑ አመራሮች መኖራቸው፣ ይሄ ተራማጅ አስተሳሰብ ያላቸው ወጣቶች ወይም ደግሞ እውቀት ያላቸውን ሰዎች አለማካተት፣ እውቀት ያላቸው ሰዎች ቢመጡ እንኳን የተሻለ ሀሳብ ይዘው ቢመጡ ያለመቀበል ነገር፣ ይሄ እኛ ያልነው እኛ ካልነው ውጪ የተለመደ ባህል አለ። Already አስቀድሞ የተሳለ ወይም ደግሞ የተሰመረ መስመር አለ። ስለዚህ ምንም ሁን ተራማጅ አስተሳሰብ የሚኖርህ፣ ፓርቲውን ከችግር የሚያወጣም እውቀት ይዘና ፓርቲውን ድጋሚ ወደ ኢትዮጵያ ፖለቲካ የሚመልስ የሰላ እውቀት እንኳን ይዘህ ብትመጣ already አምስት እና ስድስት የሚሆኑ ሰዎች እነሱ ካልተቀበሉ የትም አትሄድም። በዚህ የተነሳ አብዛኞቹ የትግራይ ምሁራኖች ከዚህ ፓርቲ ምንም እንኳ ቢወዱትም፣ ከልጅነታቸው ጀምሮ ከወጣትነታቸው ጀምሮ አብረውት የነበሩት ፓርቲ ወይም ደግሞ ሲደግፉት የኖሩት ፓርቲ ቢሆንም የጊዜ ጊዜ ግን ሁሉም ነገር ጊዜ አለው። ሁሉም ነገር ወቅት አለው አይደል? ስለዚህ ወቅቶች ይገለባበጣሉ። ስለዚህ ምንድነው የሆኑ አማራጭ አይናቸውን ማየት ጀመሩ። ለምሳሌ እንደነ ጌታቸው ረዳ አይነት ሰዎች፣ ቤት ሻይ ጌታቸው ረዳ አንደኛ በጣም ተናጋሪ ሰው ነው። ሁለተኛ በጣም እውቀት ያለው ሰው ነው። ሶስተኛ የመለስ ዜናዊን እንኳን ባይሆን በመለስ ዜናዊ እንኳን ደረጃ የተለያዩ variable ኦችን table ላይ አስቀምጦ hypothesis ሲሰጥ፣ መላምት ሲያስቀምጥ ጎበዝ ነው። እንደ ጌታቸው ረዳ ያሉ ጭንቅላቶችን መጠቀም አለመቻል፣ ከጌታቸው ረዳ ጭንቅላት ይልቅ እነ ፈትለወርቅ ገብረ እግዚአብሔርንና እነ ደብረ ጽዮን ላይ መመካት ወይም ደግሞ እነ አቦይ ስብሃት ላይ መመካት ፓርቲውን የማታ የማታ ዋጋ እያስከፈለው አሁን ላለበት ደረጃ ላይ አድርሶታል። በተለይ ደግሞ መለስ ዜናዊ በሞት ከተለያቸው በኋላ strategist የሆነ አመራር የላቸውም። የዛሬ 50 ዓመት 1968 ዓመተ ምህረት ሲመሰረቱ በነበሩበት ጭንቅላታቸው ላይ ነው ያሉት እነዚህ አመራሮቹ ነው የምላችሁ። አሁን ደግሞ ጊዜው ተቀይሯል። የዛሬ 50 ዓመት ስልጣንን፣ ዮኒ ማን brother ዮኒ ስላየው ደስ ብሎኛል። የዛሬ 50 ዓመት ስልጣን ለመያዝ ቆመ ጠብቀኝ ማንሳት ቀላል ነበር። ሁለተኛ የደርግ መንግስት ራሱ የፖለቲካ እውቀት የሌላቸው ሰዎች ወይም ደግሞ ወታደሮች ስለሆኑ ትንሽ cause ፈጥረህ የኢትዮጵያ ሕዝብ ያላወቀውን ነገር አስተምረው እነሱን ለመነቅነቅ ቀላል ጊዜ ነበር። አንደኛ ደርግ ራሱ ገዳይ ነበረ፣ ጨፍጫፊ ነበረ፣ ፖለቲከኞችን ይገላል። በተለይ 1967 አካባቢ ላይ ኑ ትጠየቃላችሁ ብሎ በሰላም ከጠራቸው በኋላ እነዛን 60ዎቹን ከገደለ በኋላ የኢትዮጵያ ሕዝብ አዝኗል። 1981 ላይ መፈንቅለ መንግስት አድርጋችኋል ብሎ እነ ጀነራል ፋንታ በላይን ገሏል። እነ አጥናፉ አባተን ገሏል። እነ ጀነራል ተፈሪ በንቲን ገሏል። እነ ጀነራል አምዶ ሚካኤልን ገሏል። ይሄ ሁሉ ቁጣ ያለበት ህዝብ ላይ፣ በነገራችን ላይ የመንግስት ለውጥ ለማምጣት you have to መጀመሪያ ground ላይ revolution ያስፈልጋል። Ground ላይ የተቆጣ ህዝብ መፍጠር አለብህ። መጀመሪያ ወደ ተኩስ ከመግባት በፊት you have to make sure that መሬት ላይ የተቆጣ ህዝብ መኖሩን። መጀመሪያ ፖለቲከኛ ማድረግ ያለበት ተኩስ ከመተኮስ በፊት የተቆጣ ህዝብ መፍጠር ነው ያለብህ። መንገድህን pave የምታደርገው በዛ መንገድ ነው። የተቆጣ ህዝብ ሳትፈጥር ዝም ብለህ ትላንት ደርግን በጣልክበት መንገድ ወይም ደግሞ ተፈሪ መኮንንን በጣልክበት መንገድ ብትነሳ አስቸጋሪ ነው የሚሆነው። ስለዚህ ፖለቲከኞች ምንጊዜም የፖለቲካ ሰዎችና ወታደራዊ ሰዎችን መለየት አለባቸው። አንዳንድ ቦታ ላይ የጎራ መደበላለቅ አለ። የጎራ መደበላለቅ አለ። እኛ ሀገር ፖለቲከኛው የትኛው ነው፣ ተኳሹ የትኛው ነው አታውቁም። ፖለቲከኞች የፖለቲካ ስራ መስራት አለባቸው። የፖለቲካ ስራ እንዴት ነው የሚሰሩት? ለፖለቲከኞች ትተዋለህ። አንተ የፖለቲካ ሰዎች የሚነግሩህን አላምጠህ ተኩስ ሲሉ ትተኩሳለህ። ወታደራዊ አመራር እየሰጠ፣ ትእዛዝ እየሰጠ በእነሱ ምሪት ፕሮፓጋንዳውን እነሱ ይሰሩልሃል። አንተ የተኮስክ ትሄዳለህ። ፖለቲካውንም ይዘህ ጠመንጃውንም ይዘህ አይሆንም። ስለዚህ TPLF ኦች ጋር የምታያቸው ነገሮች በተለይ ከ1968 በኋላ እንደው በጥልቅ መታደስ አድርገናል፣ ታድሰናል፣ ታድሰናል፣ ታድሰናል ይላሉ እንጂ በአይን ሊታይ በሚችል ደረጃ TPLF ኦች አልታደሱም። ታድሰዋል TPLF ኦች? TPLF ታድሷል? TPLF ኦች የታደሱ የመሰላችሁ፣ TPLF ኦች የተለወጡ የመሰላችሁ፣ አብዛኛው ኢትዮጵያዊ ወይም ደግሞ አብዛኛው የትግራይ ህዝብ አይኑን የሚገልጥለት ጠንካራ ፖለቲካ ፓርቲ ባለመፈጠሩ ነው። አንደኛ በህዝቡም ድክመት ነው። በህዝቡም ድክመት ነው። ሁለተኛ ጠንካራ ፓርቲዎች፣ ህዝብን የሚያነቃቁ ጠንካራ ፓርቲዎች ወይ ፖለቲከኞች አለመፈጠራቸው ነው። So አሁን ያሉበት ደረጃ ላይ ደርሰዋል። አሁን ያሉበት ደረጃ TPLF ኦች በታሪካቸው አይተው የማያውቁት፣ በታሪካቸው አይተውት የማያውቁት መሰንጠቅ ላይ ናቸው። በእኔ ትንታኔ ይሄ መሰንጠቅ ዳግም ሊጠገን የማይችል ነው። አብዛኞቻችሁ ወይ ሽምግልና በመላክ፣ አባቶችን በመላክ፣ no፣ የትግራይ ህዝብን አይታችሁት ከሆነ እስኪ ከዚህ ቀደም ይሰሙ የትግራይ ብሔር ተወላጆች ወይም ደግሞ የትግራዋይ ወንድሞቻችን የሚናገሩትን፣ የዛሬ 5 ዓመት የሚናገሩትን ንግግርና አሁን ላይ የሚናገሩትን ስሟቸው። የዛሬ 5 ዓመት TPLF ህዝቡን እንዲያስተባብር ብዙ external factor ኦች ነበሩት። ለምሳሌ አንዳንድ አላዋቂ ፖለቲከኞች የትግራይን ህዝብ ከ TPLF ጋር ሰፍተው የሚሰሩት ፖለቲካ ሳይወዱ በግዳቸው የትግራይ ህዝብ ከ TPLF ጋር እንዲቆም አድርገውት ነበር። አንዳንድ ጊዜ ባላንጣዎቻችሁ አላዋቂ መሆናቸው እዚህ domestic ፖለቲካ ውስጥ ያሉ አመራሮች ጠንካራ እንዲሆኑ ያደርጋቸዋል። ምን ማለት ነው? ለምሳሌ እኔ ፖለቲከኛ ሆኜ የትግራይን ህዝብ እናጠፋለን፣ የትግራይን ህዝብ እንጨብጣለን፣ ትግራይን ድብልቅልቋን እናወጣለን፣ ገለን እንጨርሳቸዋለን፣ ወደ ቀይ ባህር እንከታቸዋለን እያልኩኝ ብናገር መሬት ላለው የትግራይ ህዝብ ምንም እንኳ TPLF ን ባይወደውም የህልውና ጉዳይ ነውና ሳይወድ በግዱ ከፓርቲው ጋር እንዲሰለፍ ታደርጉታላችሁ። አንዳንድ ጊዜ አላዋቂ ፖለቲከኞች በተቃራኒ መንገድ ላይ መኖራቸው ጥቅም አለው። ብዙ ጊዜ ትንታኔዎች ለምሳሌ የኦሮሞን ህዝብ መጠራት በማይፈልግበት ስም ምጠራ ከሆነ፣ አጠፋችኋለሁ፣ እዚህ ከታችኋለሁ የምትል ከሆነ ሳትወድ በግድ የኦሮሞን ህዝብ ከኦህዴድ ጋር፣ ኦህዴድን ምንም እንኳ ቢጠላውም ሳይወድ በግዱ ስላንተ ንግግር ብሎ ሳይወድ በግዱ ከኦህዴድ ጋር እንዲሰለፍ ታደርገዋለህ። ለምሳሌ የአማራን ህዝብ ተነስተህ ለምሳሌ አጠፋለሁ ብትል፣ የአማራን ህዝብ አጠፋለሁ፣ እንትን ከታለሁ፣ ቆራርጣለሁ እንዲህ ብትል የአማራ ህዝብ ሳይወድ በግዱ የህልውና ነገር ነውና ሳይወድ በግዱ ከታጣቂ ኃይሉ ጋር ወይም ደግሞ ከብአዴን ጋር ይሰለፋል ወይ ከፋኖ ጋር ይሰለፋል። ስለዚህ አንዳንድ ጊዜ በፖለቲካው መንገድ ላይ ያሉ ሰዎች አላዋቂ ሰዎች መብዛታቸው ሳይወዱ በግዳቸው ደካማ የፖለቲካ ፓርቲዎች survive እንዲያደርጉ መንገድ ይከፍታል። So TPLF ኦች ከዚህ ቀደም ጠንካራ የነበሩበት ጉዳይ ተቀናቃኞቻቸው የሚናገሩትን ንግግር ለህዝባቸው ያስደምጡ ነበር። አሁን ተቀናቃኞቻቸው በራሳቸው ጉዳይ busy ሆነዋል። ስለዚህ ዞር ዞር ቢሉ የትግራይን ህዝብ ከዚህ ቀደም ያደርጉት እንደነበረው ከ TPLF ጋር አንድ ላይ ማስተሳሰር አልቻሉም። በዛ ላይ በጣም ጎበዝ የሚባሉ ፖለቲከኞች faction ፈጥረው ስምረት የሚባል ፓርቲ መርጠዋል። Which is ከግማሽ በላይ የሚሆነው የትግራይ ህዝብ አዲስ ደም ይፈልጋል። አዲስ እሳቤ በሚፈልግበት ሰዓት ላይ ከዚህ ቀደም ጌታቸው ረዳ ይናገሩ የነበሩ ንግግሮችን ተቀብለው ቢሆን ኖሮ፣ የአመራር ለውጥ አድርገው ቢሆን ኖሮ፣ ጦርነት ለምን አደረግን፣ ወደ ጦርነት ለምን ገባን፣ ከጦርነቱ በኋላ ምን አገኘን ብሎ ጌታቸው ረዳና ተከታዮቹ ተራማጅ አስተሳሰብ ይዘው ቀርበው ያቀረቧቸውን ፕሮፖዛሎች ቢቀበሉ ኖሮ ዛሬ እንደዚህ ለሁለት ባልተሰነጠቁ የሚሉ አስተያየቶች አሉ። እኔ የምገዛው ነገር ነው ስለ እውነት ለመናገር። አሁን አፋር አካባቢ በየጊዜው በየቀኑ 600 ዛሬ፣ ትላንትና 500፣ ዛሬ 300 የጦር አመራሮች ከዱ፣ ለጉድ እየከዱ ነው። በነገራችን ላይ ነገ 700 ይከዳሉ ከ TPLF ማለት ነው። ይሄ የ TPLF በተለይም የነ ደብረጽዮን ገብረ ሚካኤልን ስብስብ በእጅጉ ያስደነገጠ ሆኗል። የነ ደብረጽዮን ደግሞ ስብስብ ትላንትና በጊዜያዊ አስተዳደር ላይ በነበሩበት ሰዓት ለትግራይ ሕዝብ ከዚህ ቀደም አይቶ የማያውቀውን ነጻነት ሰጥተውታል። አይታችሁ ከሆነ መቀሌ ላይ ያደርጓቸው የነበሩ ስብሰባዎች የትግራይ ሕዝብ በነጻነት እንዲናገር፣ ፓርቲውን እንዲተች፣ የተቃዋሚ ፓርቲዎች ስልጣን እንዲይዙ፣ እንዲተቻቹ። በፊት እኮ ጊዜያዊ አስተዳደሩ ከመምጣቱ በፊት TPLF በሚያስተዳድርበት ጊዜ አንድም ትግራዋይ ደፍሮ TPLF ን መተቸት አይችልም ነበር። የጠንክር መሪዎች እነ የማነ የደረሰባቸውን ታስታውሳላችሁ አይደል? የማነ አደባባይ ላይ ነው የተገደለው። አብርሃ ደስታ ከስድስት ከሰባት ጊዜ ታስሯል አይደል? የተለየ አስተያየት በመስጠቱ ተቃዋሚ ፓርቲዎች ይታፈኑ ነበር፣ ይገደሉ ነበር፣ ይጠፉ ነበር። Okay፣ አሁን ምንድነው ታዲያ የሚፈጠረው? አሁን ስምረት የሚባለው አደረጃጀት ከጊዜ ወደ ጊዜ ጥሪም አላደረጉም፣ መለከትም አልነፉም። በጣም በርካታ ትግራዋይ እየተቀላቀሏቸው ነው። አሁን ባለው ሁኔታ ስምረት የሚባለው በጌታቸው ረዳ፣ ጣማ ረዶም እንዲሁም ደግሞ ጀነራል ጻድቃን ወታደሩን እንደሚመሩት ነው የሚነገረው። ሌሎች ጀነራሎችም አሉ። ብዙ ጀነራሎች እየከዱ እየመጡ ነው። Obviously የመንግስት ድጋፍ አላቸው። በጣም በርካታ በ TPLF የተማረሩ ወጣቶች የተቀላቀሏቸው ነው። ስለዚህ የዚህ መጨረሻ ምን ይሆናል ካላችሁ TPLF፣ በእኔ ትንታኔ ነው የምላችሁ፣ በእኔ ትንታኔ አሁን TPLF ኦች መንበረ ሰላማ ወይም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለይተው የራሳቸውን ሲኖዶስ ያቋቋሙ ሽማግሌዎች ወይም ደግሞ የሃይማኖት መሪዎች ወደ ጠቅላይ ሚኒስትሩ ቢሮ ይልካሉ። ዋነኛ ዓላማቸው ደግሞ ሁለቱም ወንድምና ወንድሞች ናቸው፣ እንዳይደባደቡ፣ ጦርነት ይቁም። ጠቅላይ ሚኒስትሩ የሕዝብ ተወካዮች ምክር ቤት ቀርበው ያደረጉት ንግግር traumatize አድርገውናል። ስለዚህ እባኮትን ጦርነት ይቁም የሚል ንግግር ነው ወይም ደግሞ ተማጽኖ ለማቅረብ ነው የሚመጡት ነው የሚባለው። አሁን ባለው ሁኔታ ጠቅላይ ሚኒስትሩ በራሱ ውሳኔ እነዚህ አፋር አካባቢ የተደራጁ የስምረት ወይም ደግሞ ይሄ ሀራ መሬት ወይም ደግሞ ነፃ መሬት በሚል የተደራጁ ስብስቦችን ማስቆም ይችላሉ? አይመስለኝም። ስለዚህ ምን ይሆናል ካላችሁ በእኔ እምነት ይሄ አመት ወይም ሁለተኛው አመት፣ ይሄን በጣም record አድርጉ፣ የህዝባዊ ወያኔ ሓርነት የ TPLF መጨረሻ ይመስለኛል። TPLF ኦች ይሸነፋሉ። TPLF ኦች የሚሸነፉ ይመስለኛል። የተወሰኑ ታማኝ ደጋፊዎች አሏቸው። የኤርትራ መንግስት ድጋፍ ያደርጉላቸዋል። ከዛ በተረፈ ግን የስምረት አመራሮች ወይም ደግሞ ሀራ መሬት፣ ይሄ ነፃ መሬት በሚል የትግራይ ህዝብ ኃይል ነው ወይም ደግሞ ያኛው TDF ነው፣ ይሄኛው ደግሞ የትግራይ የሀራ መሬት ነው የሚሉት። ይሄ በተለይ ነፃ መሬት ብለው ነው የተሰበሰቡት። የሚቀላቀሏቸውን የሰራዊት ቁጥር ብታዩ በጣም ብዙ ነው። አንድ መጠየቅ ያለባችሁ ጥያቄ ለምንድን ነው በዚህ ደረጃ በርካታ ትግራዋይ ይሄንን ስብስብ የሚቀላቀሉት? ለምንድን ነው? ለምንድን ነው የሚቀላቀሏቸው? ለምንድን ነው የሚቀላቀሏቸው? ከዚህ ቀደም TPLF ሲሰነጠቅ የመጀመሪያው አይደለም። TPLF ን በትጥቅ ለመጣል ታጣቂዎች ሲደራጁ ይሄ የመጀመሪያቸው አይደለም። ደምሂት የሚባል ከዚህ ቀደም ተቋቁሞ እንደነበር ታውቃላችሁ። የዘንድሮው ግን የተለየ ነው። የዘንድሮ የተለየ ነው። ለምንድን ነው ካላችሁ አብዛኛው ወጣት በ TPLF አመራሮች የተማረረ ይመስለኛል። በእነዚህም እምነት አላቸው፣ እሱ ሌላ ነገር ነው። ነገር ግን አዲስ እሳቤ ይፈልጋል የሚል እምነት አለኝ። እነ ጌታቸው ረዳ ደግሞ ፖለቲካውን በደንብ ሰርተውታል ብዬ አስባለሁ። ከህዝቡ ጋር ያላቸውን ግንኙነት የጊዜያዊ አስተዳደር ላይ በነበሩበት ሰዓት ሰርተዋል። አሁንም በተለያዩ በስልክ፣ ሚዲያ ላይ ቀርበው በሚሰጧቸው አስተያየቶች ብዙ ሰራዊት አደራጅተዋል። የትግራይን ህዝብ አብዛኛውን የልባቸውን ይሁንታ ማግኘት ችለዋል። እነ ደብረ ጽዮን ገብረ ሚካኤል ጋር ስትመጣ አሁን እነ ደብረ ጽዮን ገብረ ሚካኤል ከዚህ ቀደም ይሰሩት እንደነበረው ፖለቲካ ይሄ የትግራይን ህዝብ ለማጥፋት የተመሰረተ ወይም ደግሞ የተፈጠረ ኃይል ነው ማለት ይችላሉ? አይችሉም። Because faction ኑ within ነው፣ በመሃላቸው የተፈጠረ ነው። ያኛውም የትግራይ ልጆች ናቸው፣ እነዚህም የትግራይ ልጆች ናቸው። ከዚህ ቀደም የትግራይን ህዝብ TPLF ኦች ማስተባበር ይችሉ ነበር። እኛና እነሱ ማለት ይችሉ ነበር። እኛና ፋኖች፣ እኛና ብልጽግና፣ እኛና ኦነጎች ማለት ይችሉ ነበር። አሁን ይችላሉ? በጣም አስቸጋሪ የሆነባቸው ነገር አይተውትም ሰምተውትም ወይም ደግሞ ባልጠበቁት መንገድ አደገኛ ቅርቃር ውስጥ ገብቷል። አደገኛ ቅርቃር ውስጥ ገብቷል። ስለዚህ ምናልባት በአንድ አመት ወይ በ2 አመት ጊዜ ውስጥ እነዚህ ሀራ መሬት ወይም ደግሞ ነፃ መሬት ብለው የተቋቋሙ የትግራይ ኃይሎች TPLF ኦችን ከሞላ ጎደል መሀል ትግራይ ድረስ፣ መቀሌ ድረስ ገብተው ፖለቲካቸውን የሚሰሩበት ጊዜ ሩቅ አይመስልም፣ አይሆንም ብዬ ነው የምገምተው። በዚህ ጉዳይ ላይ ምናልባትም ግብጽና ሻዕቢያ ሊያግዟቸው ሊመጡ ይችላሉ። ያም ለ TPLF ኦች አደጋ ነው። ምክንያቱም በቁጥር ቀላል የማይባሉ ትግራዋይ ከሻዕቢያ ጋር የሚደረግን ትብብር አይደግፉም። ምክንያቱም አብዛኞቹ ትግራዋይ በመርህ የሚንቀሳቀሱ ናቸው። በነገራችን ላይ ፖለቲካ ይሰራሉ፣ ፖለቲካ ያውቃሉ። በመርህ ነው የሚንቀሳቀሱት። Okay፣ የፌዴራል መንግስቱ ጠላታችን ነው፣ በምንበቀለው ጊዜ እንበቀለዋለን። ከሻዕቢያ ጋር የምናደርገው ግን alliance በምንም ታምር ተቀባይነት የለውም ብለው አቋም የሚይዙ አሉ። Which is okay፣ ጠላቴ ጠላት ወዳጄ ነው በሚለው፣ ለምጣዱ ሲባል አይጧ ትለፍ በሚለው okay አብረን እንስራ የሚሉም አሉ። ነገር ግን አብዛኞቹ ከሻዕቢያ ጋር የሚደረገው alliance አይደግፉትም። Because ሻዕቢያ ያደረጋቸውን ያውቃሉ። ሻዕቢያ ያደረጋቸውን ያውቃሉ።
ትላንትና ህጻናቶችን፣ ሴቶችን የደፈረ፣ ከጭልፋ እስከ ማንኪያ የደፈረ ሻዕቢያ ስላችሁ አሁንም ለኤርትራውያን fairness ማወራው ፖለቲካ ክፍሉን ነው፣ መንግስታችሁን ነው እንጂ ህዝቡን አይደለም። ያን ሁሉ damage የፈጠረ ስብስብ፣ ያን ሁሉ damage ስለመፍጠሩ ደግሞ በ TPLF መሪዎች የተነገረው ህዝብ ዛሬ ተገልብጠው አይ ከ TPLF ከሻዕቢያ ጋር alliance እንፈጥራለን ብትሏቸው የትግራይ ህዝብ እንደ ሌሎቹ አይደለም። የትግራይ ህዝብ ዛሬ በዚህ በኩል፣ ነገ በዛ በኩል፣ ነገ ወደዛ እንደዚህ የምታንቋልሉ አይደለም። የትግራይ ህዝብ አንደኛ አብዛኞቹ ፖለቲካ ያውቃሉ፣ ሁለተኛ መርህ principle ምን ማለት እንደሆነ ያውቃሉ። አብዛኞቹ አይታችኋቸው ከሆነ አሁን ከትግራይ ልጆች ጋር ስታወሩ principle አላቸው። የነሱ basic principle ከሌሎቹ basic principle ጋር ወይም ደግሞ የነሱ first principle ከእናንተ first principle ጋር የሚቃረን ከሆነ ይነግሯቸዋል። አይስማም። ለመሪዎቻቸው ታማኝ ናቸው። ስለዚህ ከሻዕቢያ ጋር የሚደረግ ማንኛውም አይነት አብሮ የመስራት እንትን አንቀበለውም በሚል ይመስለኛል እነዚህ ነፃ መሬት በሚል የተቋቋሙ ኃይሎችን በብዛት የተቀላቀሉ ያሉት። ስለዚህ በእኔ ትንታኔ እነዚህ ነፃ መሬት በሚል የተቋቋሙት የነጌታቸው ረዳ ስብስብ ያሸንፋል የሚል እምነት አለኝ። ወይም ደግሞ driver seat ላይ የተቀመጡት እነሱ ናቸው። ለጊዜው እድል ወደ እነሱ የዞረች ይመስለኛል። ይሄ እንዳይሆን ወይም ደግሞ ይሄ እንደሚሆን የማይቀር የመሰላቸው የ TPLF ሰዎች ሽምግልና በተለያዩ መንገዶች ሊልኩ ይችላሉ። የሃይማኖት ውጪ ያልተለመደ ከዚህ ቀደም አሁን TPLF በነገራችን ላይ ሽምግልና አይልክም። ይሄ እንደዚህ እናድርግ ምናምን አሁን የሚያወጡትን ራሱ መግለጫዎች ስታዩ ክቡር ጠቅላይ ሚኒስትር በህዝብ ተወካዮች ምክር ቤት ቀርበው ያደረጉት ንግግር ስለ እውነት ለመናገር በጣም በ respect ነው የሚያወሩት። እኔ እንደዚህ አይቼ አላውቅም። It's unusual አይደል? የ TPLF ሰዎች እንደዚህ እኮ ከዚህ ቀደም የነበረውን ጦርነት አይታችኋል። እነ ኢሳያስ እነ ደብረጽዮን የሚያወጡትን መግለጫ፣ የሚጽፉትን መግለጫ ታነቡ ነበር አይደል? የሚናገሩትን ንግግር ታደምጡ ነበር። ጠቅላይ ሚኒስትሩ ይቃዣል ምናምን ምናምን እያሉ በጣም በመናቅ ነበር የሚያወሩ የነበሩት። አሁን ግን በዚህ ደረጃ መሽቆጥቆጡ የመጣው ለምንድን ነው ካላችሁ እዚህ ጋር የማይናወጥ ኃይል ተፈጥሮባቸዋል። ይሄ የማይናወጥ ኃይል ደግሞ በነገራችን ላይ እነዚህ ነፃ መሬት ተብሎ የተቋቋሙ ፖለቲከኞች በጣም አደገኛ ፖለቲከኞች ናቸው። ልክ እስራኤላውያን አሜሪካኖችን ጎትተው ጦርነት ውስጥ እንደሚከቱት ሁሉ በጣም ብልጥ ናቸው። ታውቃላችሁ፣ ቤንጃሚን ኔታንያሁ ከዚህ ቀደም ነግሬያቸዋለሁ። The great manipulator ነው። በጣም ጎበዝ ፖለቲከኛ ነው። ጌታቸው ረዳ ከዚህ ቀደም የስምረት ሰዎች የሚናገሩትን ንግግር ሰምታችኋል። የፌዴራል መንግስት ሰዎችን ወደ ጦርነት ውስጥ ከተው በፌዴራል መንግስት ሰዎች እርዳታ የነ ደብረጽዮን ገብረ ሚካኤልን ስብስብ ለማጥፋት የሚሄዱበት ርቀት በጣም ብልጠታቸውን እያሳየኝ ነው። የፌዴራል መንግስቱ ምንድን ነው እየተለሳለሰ ነው ምናምን ነው እያሉ መግለጫ የሚያወጡት። ሆደ ባባነት ይታይበታል። Border ከፍተው ይኸው የሻዕቢያ ሰዎችን እያስገቡ እችን ሀገር ሊያፈራርሱ ነው፣ ሊያፈነዱ ነው፣ እንደዚህ ሰርጎ ገቦችን ድንበር ከፍተዋል ምናምን እያሉ የማቀሳሰር ስራ እየሰሩ ነው። ይህን የሚያደርጉት obviously የፌዴራል መንግስት ሰዎች already በእነሱ ይሁንታ የተመሰረቱ ናቸው። ሁለተኛ የፌዴራል መንግስቱ ፊሽካ ነፍቶ ጦርነቱን ጀምሮ እስኪላቸው ይጠበቁ ነው። በጣም ተቻኩለዋል የሚመስለኝ ነው። እና ይሄ ደግሞ ከሆነ TPLF ኦች በእኔ እምነት የሚያበቃላቸው ይመስለኛል። ያሁኑ እንደ ከዚህ ቀደሙ አይደለም። አሁን አንዳንድ ፖለቲከኞች ሲናገሩ ኦ ከዚህ ቀደም TPLF ኦች ሲዋጉ ሻቢያ፣ ፋኖ፣ የፌዴራል መንግስቱ አንድ ላይ ነበር የወጓቸው ይላሉ። አሁን በጣም ሰዓቱ ጊዜው በጣም አሪፍ ነው። ምክንያቱም ሻቢያ ከፌዴራል መንግስቱ ጋር በተቃራኒ ነው ያለው፣ ፋኖም በተቃራኒ ነው ያለው፣ ኦነግም በተቃራኒ ነው ያለው ይላሉ። እነሱ ያሉበትን ግን አይተነትኑላቸውም። ለእናንተስ እድል ከዚህ በፊት እንደነበረው ነው። አሁን የትግራይ ህዝብ ከእናንተ ጎን ነው። አሁን የምትዋጉት ውጊያ በሁለት ወንድሞች መካከል የሚደረግ፣ ወንድማማቾች መካከል የሚደረግ አይደለም ወይ? ሁለተኛ ከእናንተ በተቃራኒ የቆሙ ኃይሎች በየጊዜው ጡንቻቸው የፈረጠመ ነው። Tap tap እያደረጋችሁ ሁለት ዜና ይቀረኛል። እሺ tap tap እያደረጋችሁ comment ኣችሁ እንዲታየኝ እንደዚህ ላርገው። Okay።
እሺ፣ comment ኣችሁ አሁን ይታይ። ነጭ ስለለበስኩኝ የእናንተ comment በብዛት አይታየኝም። Okay፣ በአራት ላርገው። Okay፣ እንደዚህ አሪፍ ነው አይደለ? Okay፣ እንደዚህ አሪፍ ነው። እሺ፣ tap tap እያደረጋችሁ አሁን በተናገርኩት ንግግር ላይ ልክ ያልሆነ ነገር ካለ እስኪ እጥር ምጥን ባለ መንገድ ጻፉልኝ። ሳምንቱን የምታነቧቸው ዜናዎች ምን ይነግሯችኋል? ዛሬ ወደ 600 ወደ 700 የቀድሞ የ TPLF ወታደሮች ወይም ደግሞ ከዚህ ቀደም TDF ውስጥ የነበሩ ከሻቢያ ጋር የሚደረግ አላያንስን አንፈልግም ብለው ወደ ሀራ መሬት ወይም ደግሞ ወደ ነፃ መሬት ስብስቦች መጥተዋል። እነዚህ ዜናዎችን ስታዩ፣ የምታዩቸውን ነገሮች ስታዩ፣ በሚቀጥለው ሳምንት የትግራይ መንበረ ሰላማ ወይም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተለይተው የራሳቸውን ሲኖዶስ ያቋቋሙ የሃይማኖት አባቶች ወደ ጠቅላይ ሚኒስትሩ ቢሮ መጥተው ጠቅላይ ሚኒስትሩን ለማነጋገር አስበዋል። እሺ፣ ሌላ ጥያቄ ያለ ወደ ሌላ ጉዳዮች ከመሄዴ በፊት፣ ወደ ሌላ ጉዳዮች ከመሄዴ በፊት፣ okay፣ ከሰሞኑ የፋኖ ደጋፊዎች ወይም ደግሞ ከአማራ አብራክ የወጡ፣ አንዳንዶቹ ትክክለኛ የአማራ ብሔር ተወላጆች ናቸው። ትክክለኛ ስላችሁ ይገባችኋል። ትክክለኛ ያልሆኑ አሉ ማለት ነው። Social media ላይ busy ሆነዋል። በእንካ ሰላምታ ልክ ነው፣ ልክ አይደለም አላችሁ ወይ? ይሄ በአይነትም በይዘትም ለየት ያለ ትንታኔ የምትሰማበት ነው። ጆሮህንም ልብህንም በጣም ከፍተህ መስማት አለብህ። አላችሁ ወይ? የአማራ ልጆች አላችሁ? እስኪ አላችሁ ወይ? አንዳንድ ቁጥር ጻፉልኝ። ጻፍ። እስክሪብቶና ወረቀት ይዘህ መስማት ያለበት ትንታኔ ነው። ከዚህ ቀጥሎ የምነግርህ የትም ያልሰማኸውን ትንታኔ ነው የምነግርህ። የአይኔን አይኔ ያየውን፣ ጆሮዬ የሚሰማውን፣ ማየውን፣ እስከ ዛሬ የምታዘበውን በደንብ ነው የምነግርህ። Okay፣ በብዛት አላችሁ። Okay፣ አላችሁ፣ ready ናችሁ? ልናገር ልናገር። ከዚህ ቀጥሎ የምናገረው ንግግር በተለይ በተለይ የአማራ ብሔር ተወላጆች በጥሞና አድምጡኝ። በጣም በጥሞና አድምጡኝ። በእርግጥ ከዚህ ቀደም በተደጋጋሚ ተናግሬዋለሁ። ስናገረው አንዳንዱ በቀልድ መልክ ነው፣ አንዳንዱ እየሳኩኝ ነው፣ አንዳንዶቻችሁ ልብ ብላችኋል፣ አንዳንዶቻችሁ ልብ አላላችሁም። አሁን በደንብ እነግራችኋለሁ። የመጀመሪያው ነገር የአማራ ወይም ደግሞ የፋኖ ደጋፊዎች ልበለው፣ የፋኖ ደጋፊዎች፣ ምክንያቱም አማራ በሰላማዊ መንገድ ለመታገል የተመዘገቡና የተደራጁ የፖለቲካ ፓርቲዎችም አሉት። በትጥቅ ትግልም ጥያቄዎቻችንን እናስመልሳለን ብሎ የተደራጁ ስብስቦችም አሉት። Social media ላይ፣ ይሄ በጣም serious ንግግር ነው። Social media ላይ አማራ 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 እያሉ የሚውሉ ልጆች ሁለት አይነት ናቸው። በደንብ ስሙ፣ እየሰማችሁ ነው። ሁለት አይነት ናቸው። የኔ የእስካሁኑን ትዝብቴ ነው የምነግራችሁ። ሁለት አይነት ናቸው። የመጀመሪያዎቹ አማራ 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 እያሉ የሚውሉት ትላንትና ኢትዮጵያ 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 ይሉ የነበሩ ካምፕ ውስጥ የነበሩ ናቸው። በደንብ ስማ። በተለይም ይሄን ነገር እንድትሰሙኝ የምፈልገው የአማራ ልጆች ብቻ ናቸው። በደንብ ስሙ። ከዛ የተናገርኩት ንግግር ትክክል ካልሆነ ቃል በቃል መድረክ አዘጋጅቼ እንገማገማለን። አብዛኞቹ አማራ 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 እያሉ አብዛኞቹ የሚጮሁትን ልጆች ስታዩቸው፣ ጀርባቸውን ስትፈትሹ ትላንት ከትላንት ወዲያ ኢትዮጵያ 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 እያሉ ይጮሁ የነበሩ ሰዎች ናቸው። አንድ ባንድ እዩዋቸው። Okay፣ ኢትዮጵያ ኢትዮጵያ ይላሉ እነዚህ ሰዎች። ሁለት አይነት ናቸው ብያቸዋለሁ። እነዚህ ሰዎች ኢትዮጵያ ኢትዮጵያ እያሉ ሲጮሁ፣ ኢትዮጵያ ኢትዮጵያ እያሉ በሚጮሁበት tone ኣቸው ውስጥ ሌላውን ብሔር የሚያከብሩ አይደሉም። እኔ ያልኩት ብቻ ይሁን የሚሉ ናቸው። ሌላውን ብሔር በጣም dehumanize የሚያደርጉ ናቸው። በፖለቲካ ውስጥ የሚጠቀሟቸው ቃላቶች ለሌላው ብሔር ጆሮ ጋር ሲደርስ በጣም ሰቅጣጭ ነው። Diversity አያምኑም። እነዚህ ሰዎች ተሸነፉ። ድንገት ከእንቅልፋቸው ሲነሱ ተሸነፉ፣ መርገጫ አጡ፣ መጫወቻ ሜዳ ሲያጡ በዛው ባህሪያቸው አማራ ካምፑስ ገቡ። አማራ ካምፕ ውስጥ ገብተው Ethiopianist ካምፕ ውስጥ በነበሩበት ሰዓት ያደርጉ የነበሩትን ሁሉ አማራ ካምፕ ውስጥ ገብተው ማድረግ ጀመሩ። ምን ማለት ነው? ትናንት ኢትዮጵያ ኢትዮጵያ እያሉ ሌሎች ብሔሮችን ይንቁ፣ ይሳደቡ፣ ማያከብሩ የነበሩ ሰዎች ዛሬ የመጫወቻ ሜዳውን ሲነጠቁ ወደ አማራ መጫወቻ ሜዳ ውስጥ ገቡ። ጥርግርግ ብለው ምን አደረጉ? አማራ የመጫወቻ ካምፕ ውስጥ ገብተው አማራነት ምን ማለት እንደሆነ አያውቁም። አማራነት ጎንደሬነትን ማክበር እንደሆነ አያውቁም። አማራነት ጎጃሜነትን ማክበር እንደሆነ አያውቁም። አማራነት ወለዬነትን ማክበር እንደሆነ አያውቁም። አማራነት ጎጃሜነት እንደሆነ አያውቁም። ትላንትና የመጨፍለቅ እሳቢያቸውን ይዘው ዛሬም እዚህ ክልል ውስጥ ገብተው ወይም ደግሞ አማራ ሕዝብ ውስጥ ገብተው ጎንደሬነትን ይሳደባሉ፣ ጎጃሜነትን ይሳደባሉ፣ ወለዬነትን ይሳደባሉ። ሰው የጎንደሬ ነኝ እንኳን ብሎ እንዳይናገር ያሸማቃሉ። ጎጃሜ ነኝ እንዳይሉ ያሸማቃሉ። ወለዬ ነኝ እንዳይሉ ያሸማቃሉ። ሸዋ ነኝ እንዳይሉ ያሸማቃሉ። I'm sorry፣ ሸዋ ነው ብዬ አይደለም የሳትኩት። አንዳንዴ በጎደለ ቦታ ላይ ሙሉልኝ እናንተ። አይታችሁ ከሆነ አንድ ሰው ጎንደሬ ነኝ ወይ አንድ ሰው ጎጃሜ ነኝ ካለ ውግዝ ከመ አርዮስ ነው የሚያደርሱት። ለምን ጎጃሜ ያልክ? ለምንድን ነው ጎጃም የሚል ቲሸርት የለበስከው? ለምንድን ነው የጎጃም ሙዚቃ የለበስከው? ለምንድን ነው እንደዚህ ያረከው? አንተ ከፋፋይ፣ አንተ እንትን ብለው ያሸማቃሉ። ትላንትና Ethiopianist camp ውስጥ ሆነው የሌሎች ብሔሮችን ማንነት በመደፍጠጥ ያካበቱት ልምድ ነው። አሁንም አማራ ውስጥ ገብተው አማራነት እነዚህ ንዑስ ማንነቶች ድምር ውጤት መሆኑን መቀበል አይችሉም። ሁለተኞቹ አማራዎች ሌሎችን ብሔሮች የሚያከብሩ ናቸው። አማራነትን ያከብራሉ፣ ኦሮሞነትን ያከብራሉ፣ ጉራጌነትን ያከብራሉ፣ ወላይታነትን ያከብራሉ፣ ከምባታነትን ያከብራሉ፣ diversity ይቀበላሉ። ከነዚህ አማራ ልጆች ጋር ስትነጋገሩ እንደ ጎጃሜ ብትመጡ ያከብሯችኋል። ከጎጃም ልጆች ጋር ብታከብሩ አዎ ጎጃሜ አማራ ነኝ ይሏቸዋል። አዎ ጎንደሬ አማራ ነኝ ይሏቸዋል። አዎ ሸዋዬ አማራ ነኝ ይሏቸዋል። አዎ ወለዬ አማራ ነኝ ይሏቸዋል። Diversity ያከብራሉ። ትላንትም ትክክለኛ track ላይ የነበሩ ናቸው። ዛሬም ትክክለኛ track ላይ የነበሩ ናቸው። ልዩነቱ ትላንትና የተሳሳተ ቦታ ላይ ወይም ደግሞ ትላንትና በመጨፍለቅ ቦታ ላይ የነበሩ ሰዎች የመጫወቻ ሜዳ ሲጠብባቸው ጨርቄን ማቄን ሳይሉ ገብተዋል አማራ ትግል ውስጥ። ለዛ ነው ብዙዎቹን የአማራ ልጆች መከራ እያበሏቸው ያሉት። ከሰሞኑ በሰሜን አሜሪካ የኢትዮጵያውያን ስፖርት ፌስቲቫል ላይ ጎንደሬነት፣ ሸዋዬነት፣ ጎጃሜነት፣ ወሎዬነት የሚል ቲሸርት ነበረ።
ጎጃሜነት ምንድን ነው? ያለ ጎጃምነት አማራነት ሊኖር ይችላል? ሊኖር ይችላል? እስኪ ንገሩኝ። ያለ ጎጃምነት አማራነት ሊኖር ይችላል? ያለ ጎንደሬነት አማራነት ሊኖር ይችላል? ያለ ሸዋዬነት አማራነት ሊኖር ይችላል? የመጀመሪያው አማራ ከማለት በፊት እነዚህን ማንነቶች ማክበር አለብህ። ካላከበርክ ባንተና በእነሱ መካከል በሚፈጠረው አለመግባባትና ፍትጊያ ሳትወድ በግድህ ክልሉን ለአራት ተከፋፍሏል ማለት ነው። አሁን የምታዩዋቸው ከዚህ ቀደም ትሰማቸው የነበሩ ድምጾች አይደሉም። አሁን በብዛት በብዛት ሰዎች የሚደርስባቸውን ጫና በመፍራት አሁን እንደ ጎጃሜ ነው ተሰብስበው እያወሩ ነው። እንዴ፣ ምንድን ነው እየሆነ ያለው ነገር? ጭራሽ ጎጃሜ እንዳንል እየታፈንን ነው እንዴ? ጭራሽ ጎንደር እንዳንል እየታፈንን ነው እንዴ? ጭራሽ ሸዋ እንዳንል እየታፈንን ነው እንዴ? ጭራሽ ወሎ እንዳንል እየታፈንን ነው እንዴ ማለት ጀምሯል። እነዚህ እንዳትሉ የሚያደርጓችሁ ሰዎች አንደኛ ከመሃል ከተማ ተሰደው የመጡ አማራ ፖለቲካ ውስጥ የገቡ ፖለቲከኞች ናቸው። ትላንትና መጫወቻ ሜዳቸው ተበልቶባቸው ቀጥታ የገቡ ሰዎች ናቸው። ሁለተኞቹ እነዚህ ተሰደው በገቡ ፖለቲከኞች የተደፈቁ ናቸው። የአማራ ልጆች ሆነው የተደፈቁ ናቸው። አሁን አዲስ ታይምስ ጭንቅላቱን እየያዘ comment ምናምን ያደርጋል። I don't know አዲስ ታይምስ እንደዛ ሲል ይላል ወይም ደግሞ ሲል አይቼው አላውቅም። ግን አዲስ ታይምስ ሲናገር እንደሰማሁት ከሆነ ይሄ የአዲስ አበባ ልጅ ነው፣ የከተማ ልጅ ነው። ሰማይና ምድር ያልፋሉ እንጂ ከአዲስ አበባ ወይ ከሐዋሳ ወይ ከመቀሌ ወይ ከእንትን ሄደ አማራ ክልል ክልል 3 3 ተወልዶ ካደገው ከአማራ በላይ የአማራን ችግር በአግባቡ ለመረዳት ቅርብ ነህ ብዬ አላስብም። እስኪ ትክክለኛ አማራ ልጆች ሲያወሩ አድምጧቸው። እስኪ አድምጧቸው። ሲያወሩ የቤተሰብ እኮ ወሬ ነው የሚመስላችሁ። ሲያወሩ የአመራሮቻቸውን ባህሪ ያውቃሉ። ማን የማን ልጅ እንደሆነ ያውቃሉ። የቀዬውን ችግር ያውቃሉ። አረ እዚህ አካባቢ ላይ ያለው ቁጥር እንደዚህ ይሄ ችግር አለበት ይላሉ። እነዚህ ከከተማ ተሰደው የገቡባቸው ከትክክለኛው አማራዎች በላይ አማራ መስለው ለመታየት የሚያደርጉት መጋጋጥ እና ከትክክለኛ አማራዎች ጋር ችግር ውስጥ ከቷቸዋል። አዲስ ታይምስ አንተ እኮ ትልቁ ችግርህ በመደማመጥ አታወራም። Back and forth ስለምትወድ ነው።
ኧረ ቴዲ ደግሞ እንደዛ እያልክ ሰላም ነው ወይ? እንዴት ነህ?
አይቻሉ comment ላይ ዛሬ ሰው ለማስገባት
ኳሱ ላይ ለምን አልመጣም? እኛ የምናውቀው ቴዲ የኢትዮጵያ ጠበቃ እንደነበረ ነው። ዛሬ ደግሞ ተለይተ እንደውም ኢትዮጵያኒስቶች ገቡባቸው የሚል ትርክት ታራምዳለህ እንዴ? የከተማ ልጆች ገቡባቸው።
No፣ ኢትዮጵያኒስቶች ገቡባቸው እኮ አይደለም። አንድ ሰው አማራነትን የሚያከብር ከሆነ ጎጃሜነትን፣ ወለዮነትን፣ ሸዋነትን፣ ጎንደሬነትን ማክበር አለብህ፣ መቀበል አለብህ። ትላንትናና ከትላንት ወዲያ አይደለም እንዴ?
እስማማለሁ። ጎንደሬነት
አዎ፣ አማራነት የነዚህ የእጅ ስራ የነዚህ ድምር ውጤት ነው።
I understand። ግን ምን አለ መሰለህ፣ ይሄ አንድ አማራዊ የሆነ ህብረት political አማራ እየተሰራ ባለበት ሰዓት regional ማንነትን ከአማራ ማንነት ጋር እኩል እያደረግክ የምትሄድ ከሆነ አማራነትን እየናድከው ነው የምትሄደው። እኔ ጎጃሜነት ጥላቻ ውስጥ አሁን ጎጃሜ የለበሱ የሸጡ ቲሸርት የሸጡ ሰዎችን አልቃወምም፣ ግን ባይሆን ጥሩ ነው ነው የምለው። በጎጃሜነት ሰዎች ከሚሰባሰቡ በትልቁ ማንነታቸው በአማራነት ቢሰባሰቡ የተሻለ ነው። በጎንደሬነት ማንነታቸው ከሚሰባሰቡ በአማራነት ማንነታቸው ቢሰባሰቡ ጎጃሜውንም ጎንደሬውንም ሸዋዬውንም ሁሉንም ማዳን ይቻላል። አማራነት ነው።
ውይይታችን መስመር እንዲይዝ አንድ ጥያቄ ልጠይቃችሁ ለሁለታችሁ።
እሺ።
Just ከ7 ዓመት በፊት ኢትዮጵያ ኢትዮጵያ ለምሳሌ እኔ ኢትዮጵያ የምልበት ንግግር ኢትዮጵያ ስል ብሔር ብሔረሰቦችን አክብሬ ነው፣ diversity ተቀብዬ ነው። ብሔሮች መጠራት በማይፈልጉት ስም እንዳይጠሩ በመፍራትና በመንቀጥቀጥ ጠብቄ ነው።
በተለያዩ አጋጣሚዎች የብሔሮችን ስነ ልቦና የማየት እድል አግኝቻለሁ ብዬም ስለማስብ ነው። ገባህ አይደለም? ሌላውን ብሔር ካላከበርክ ምንም አይነት ፖለቲካ መስራት አትችልም ብዬም ስለማምን ነው። Okay፣ ትላንት ከ7 ዓመት በፊት ኢትዮጵያ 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 ይሉ የነበሩ ፖለቲከኞች ብሔሮችን የሚያከብሩ ናቸው ወይስ ብሔሮችን ይጨፈልቁ የነበሩ ናቸው?
እኔ ይሄን አነጋገርን በጣም generalize አድርገሃል ብዬ ነው የምለው ቴዲ። Ethiopianist ሆነው ብሔሮችን የሚጨፈልቅ ግለሰብ ሊኖር ይችላል። እንደ እኮ በንግግር የሚያስቀይም ሊኖር ይችላል። ግን እንደ Ethiopianist camp ደግሞ diversity ን የሚቀበል የለም። እኩልነት ይምጣ ብሎ ሲጮህ የነበረ ህዝብ እኮ ነው። ኢትዮጵያዊነት ይኸውልህ፣ ኢትዮጵያዊነት
Ethiopianist የምትለው ስብስብ በመጀመሪያ ደረጃ define መደረግ አለበት። ለምሳሌ እኔ Ethiopianist ስል አሁን አንዳንዶቻችሁ እኔ Ethiopianist ብላችሁ define የምታደርጉበት መንገድ ግራ ስለሚያጋባኝ ነው። እናንተ የምታምኑት እኔ አሁን Ethiopianist የሚሉ ስብስቦች ብዬ ማስበው ለምሳሌ ከ group right ይልቅ individual right መቀንቀን አለበት ብሎ የሚያስቡ ናቸው።
ትክክል። Inclusive ይሄ diversity ን መቀበል እኮ ነው ካለ።
Okay፣ አይ individual right ሲባል ሀብታሙን እንደ ሀብታሙ ነው የምቀበለው። የሀብታሙን መብት ነው እንጂ የማከብረው ሀብታሙን የማከብረው አማራ ወይም ኦሮሞ ሆኖ ስለመጣ አይደለም። አማራነት ማንነት ነው፣ ኦሮሞነት ማንነት ነው፣ ብሔር ነው። ሀብታሙ ስትበደል እንደ ሀብታሙ ነው መብት ሊከበርልህ የሚገባው ብዬ ነው የማስበው እንጂ ያንተ መብት ለማስከበር በብሔር መደራጀት አለብህ የሚል እምነት አለኝም። ግን የ group መብት መቀንቀንም አለበት ብለው ያምናሉ። የ group መብት መቀንቀን አለበት ብሎ ሲያስቡ ወይም ደግሞ ሲናገሩ እንዴት ያለ የ group መብት ይለዋል። ለምሳሌ የሴቶች መብት መከበር አለበት፣ የህፃናት መብት መከበር አለበት፣ የአካል ጉዳተኞች መብት መከበር አለበት። በታሪክ አጋጣሚ በደል የደረሰባቸውና affirmative action የሚያስፈልጋቸው የህብረተሰባችን ክፍሎች መከበር አለባቸው።
ይሄ የሰለጠነ
Okay ልመጣ።
እሺ።
ቆይ፣ እዚህ ጋር በብዛት ለአማራ ልጆች እድል ልስጥና የነሱ እንትን ስለሆነ አስገባቸዋለሁ። እሺ፣ አሁን ሌላኛው ፖለቲካውን ሲሰራ no, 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 no፣ ከግለሰብ መብት ይልቅ group right ነው መቀንቀን ያለበት ይሏል። ምን ማለት ነው group right? ኦሮሞ፣ አማራ፣ ትግራይ፣ ስልጤ፣ ወላይታ፣ ከምባታ እያልክ ነው ፖለቲካ የምትሰራው። ምንድነው ትርክት ትፈጥራለህ። ስልጤ፣ ጉራጌ once upon a time ተጨፍልቋል፣ አማራ ገዢ መደብ በድሎታል፣ ወይም ደግሞ የሆነ ገዢ መደብ መከራውን አሳይቶታል በሚል ትርክት ትፈጥራለህ። ልክ 1968 ላይ ደርግን ለመጣል ጫካ የገቡ የፖለቲካ ፓርቲዎች፣ የከተማ ትግል የከበዳቸው የከተማ ፓርቲዎች ይኸውልህ የተፈጠረው ከዛ ጊዜ ጀምሮ ነው። ምን ብለን ታግለን ህዝቡን እናታግል የሚል ጥያቄ አነሱ። ሲያነሱ ደርግ ጥያቄዎችን መልሷል። አንደኛ መሬት ላራሹ ይጠየቅ ነበረ። የመሬት ላራሹ ጉዳይ ደርግ መልሷል። መሬት እየቀማ ለጭሰኛው ማከፋፈል ጀምሯል። የሃይማኖት መብት relatively ተመልሷል በደርግ ጊዜ። ለመጀመሪያ ጊዜ ወደ ሪፐብሊክ ስርዓት የመጣንበት ነው። በንጉሱ ጊዜ አብዛኛው የመታገያ አጀንዳዎች መሬት ላራሹ የሚሉ ነበሩ። ደርግ ሲመልሰው መታገያ አጡ። ከራሳቸው ንግግር ነው የምነግርህ። መታገያ ሲያጡ፣ ሁለተኛ ደርግ የከተማን ትግል ስላጠበበባቸው ደርግን ለመጣል ታግሎ ለማታገል ወደ ገጠር እንግባ አሉ። Okay፣ ወደ ገጠር እንገባለን፣ ግን ምን መታገያ ይዘን እንግባ ተባባሉ። ወደ ገጠር ለመግባት የግድ ትርክት መፍጠር አለብን አሉ። አማራ ገዢ መደብ በድሎናል አሉ። አየህ፣ አንደኛ አማራ ገዢ መደብ በድሎናል አሉ። ሁለተኛ ደርግ ምንም እንኳ የመሬት ጥያቄ ቢመልስም በአግባቡ አልመለሰም በሚል ታግሎ ለመታገል ወደ ገጠር ገቡ። ሻዕቢያ ተመሰረተ፣ TPLF ተመሰረተ፣ ዋግምራ ላይ አሁን ብአዴን የምትለው ኢዲዩ የዛን ጊዜ ተመሰረተ። የትጥቅ ትግል ጀመሩ። አሁን ከዛ በኋላ ወደ ከተማ ከገቡ በኋላ የኢትዮጵያ ፖለቲካ ለሁለት ተከፈለ። አብዛኛው በዛው ቀጠሉ። በቃ ፖለቲካችን አማራና ኦሮሞ፣ ትግራይና ኦሮሞ ምናምን versus እየሆነ ቀጠለ ማለት ነው። Ethiopianist ኃይሎች ደግሞ ምንም እንኳን ሀሳባቸው ጥሩ ቢሆንም ብሔሮችን በማክበር ረገድ ግን ከፍተኛ ችግር አለባቸው። ኦሮሞን አያከብሩም። ለነሱ ጉራጌነት ሰው አይመስላቸው አብዛኞቹ ነው ብለህ ስልጤነት ወይም የስልጤ ሙዚቃ መክፈት ዘረኝነት ነው ይመስላቸው። ከምባታነትን አያከብሩም፣ ሀዲያነትን አያከብሩም፣ even አማራነትን አያከብሩም።
እኔ ከዚህ ሀሳብ ተቃራኒ ነኝ።
ታስተካክለዋል። በቂ ደቂቃ እሰጥሃለሁ። ቆይ፣ በቂ ደቂቃ እሰጥሃለሁ። Ethiopianist camp ውስጥ የነበሩ ሰዎች በዋነኛነት ይተቹበት የነበረው ጉዳይ ጨፍላቂነት የሚባል አስተሳሰብ አላቸው። ቅድም ለይቻ አየሁልህ፣ ለዛ ነው። ጨፍላቂነት ማለት ብሔር ብሔረሰቦችን፣ ኢትዮጵያ የ87 ወይም የ86 ብሔር ብሔረሰቦች ሀገር መሆኗን መቀበል አይፈልጉም።
ቴዲዬ፣ እኔ አይ ነው ካላረዘምከው ጥያቄ ገብቶኛል።
እኔ አላራዝመው። ቆይ ቆይ፣ በቂ ደቂቃ እሰጣለሁ። እነዚህ ስብስቦች ተሸነፈ ሀሳባቸው። ሲሸነፍ ጓዜን ጨርቄን ማቄን ሳይሉ ተጠቅልለው አማራ ትግል ውስጥ ገቡ። Imagine፣ ቅድም ስጀምረው ሀሳቤን ሰምታችሁ ከሆነ ሁለት አይነት የአማራ ታጋዮች አሉ ብያቸዋለሁ። አንደኞቹ የአማራ ታጋዮች diversity ን የሚቀበሉ ናቸው። ኢትዮጵያ የ86 ብሔር ብሔረሰቦች ሀገር መሆኗን ያከብራሉ። እነዚህ ከኢትዮጵያዊነት ካምፕ ውስጥ ተሸንፈው ወደ አማራ ትግል ውስጥ የገቡ ሰዎች ግን በለመዳፋቸው አማራ ትግል ውስጥ ገቡና ኢትዮጵያ ውስጥ የለመዱትን ንግግር አማራ ውስጥ መድገም ጀመሩ። አማራ ውስጥ እንዴት እያሉ መድገም ጀመሩ? ጎንደሬነትን አይቀበሉም፣ ጎጃሜነትን አይቀበሉም፣ ወለየነትን አይቀበሉም፣ ሸዋነትን አይቀበሉም። ወይም አንድ ሰው ጎንደሬ ነኝ ወይ ሸዋዬ ነኝ ወይ ጎጃሜ ነኝ ሲል ውግዝ ከማሪዎስ ነው የሚያደርሱበት። የጎጃም ሙዚቃ ሲከፈት even ትላንት Ethiopianist camp ውስጥ የነበሩ ሰዎች ኢትዮጵያ በሚል ስም ማሳካት የሚፈልጉት የራሳቸውን ፍላጎት ነው። ዛሬም እኚህ ሰዎች ተመሳስለው አማራ ትግል ውስጥ ገብተው በደንብ ስታደምጣቸው ማለት ነው አማራነት አልተከበረም ይልሃል። አማራነት አልተከበረም የሚልን ሰውዬ በደንብ ስታደምጠው ያልተከበረው እሱ እንዲከበር የሚፈልገው ጎጦ ሆኖ ታገኘዋል። አንዳንድ ጊዜ ለምሳሌ ቅድም ትላንት ከትላንት ወዲያ ስታወሩ የነበረው የሰሜን አሜሪካ የኢትዮጵያውያን እግር ኳስ ፌስቲቫል ላይ ንግግሮች በሙሉ አማራነት አልተከበረም፣ አማራነት አልተከበረም የሚል ነበር አይደል? በደንብ ስታደምጠው ግን actually አማራነት ስላልተከበረ ሳይሆን የእነዚህ ሰዎች የመቃወሚያ ሀሳብ አማራ ውስጥ ካሉ ማንነቶች የአንዱ ማንነት ብቻ ጎልቶ ተሰምቷል የሚል ሆኖ ታገኘዋለህ። ስለዚህ የመጨረሻው ሀሳቤ ምንድነው? ወደ Ethiopianist ና ወደ ቆይ አማራ ስትሮንግ ላስገባው እዚህ ጋር፣ one of my favorite guy, okay። የኔን የመጨረሻ ሀሳብ frame ላድርግና በዛ ላይ ትሄድበታለህ። ለሁላችሁም በቂ ደቂቃ ስጣችኋለሁ። የመሰላችሁን ትናገራላችሁ። Interrupt አላደርጋችሁም። ስጀምር ሁለት አይነት አማራ ትግል ውስጥ ሁለት አይነት ሰዎች አሉ አልኩኝ። አንደኛዎቹ diversity የሚቀበሉ ናቸው። አማራነት ማለት ጎንደሬነት፣ ሸዋዬነት፣ ወለዮነት፣ ጎጃሜነት የነዚህ ድምር ውጤት ነው ብሎ የሚያምኑ ናቸው። አንዳንድ ሌሎቹ ደግሞ ከ Ethiopianist camp ውስጥ ተባረው የመጡ አማራ አማራ የሚሉ ደግሞ ይሄንን diversity መቀበል የማይፈልጉ፣ ይሄን diversity ማጥፋት የሚፈልጉ፣ ይሄን diversity መጨፍለቅ የሚፈልጉ ስብስቦች ናቸው የሚል ትንታኔን ያስቀመጥኩትና በዚህ ጉዳይ ላይ እናንተ ሂዱበት። ከአዲስ ታይምስ ልጀምር። ተናግረህ እስክትጨርስ ድረስ መሀል ላይ አልገባብህም። 8 8 ደቂቃ አስጣችኋለሁ። ከዛ ወደ ሞሼ ሄዳለሁ።